የኦሮምኛ ተናጋሪ የሆኑ የዋቄፈና ሃይማኖት ተከታዮችና አክራሪ የኦሮሞ ብሔርተኞች በአደባባይ ከሚያከብሯቸው በዓላት ዋነኛው እሬቻ ነው። እሬቻ ሃይማኖታዊ በዓል ነው። የዋቄፈና እምነት ተከታዮች የሚያከብሩት በዓል። እሬቻን ባህላዊ ስነ ስርዓት አድርገው በተሳሳተ አውድ የሚያከብሩት ጥቂቶች አይደሉም። አንዳንዶቹ ስለ እሬቻ ሃይማኖታዊ መሰረት ምንም ግንዛቤ የሌላቸው ናቸው። እንደ ኦሮሞ ጽንፈኞች አይነቶቹ ደግሞ የፖለቲካ መሰባሰቢያ አጀንዳ ማድረግ ስለፈለጉት ከአውዱና ሃይማኖታዊ መሰረቱ ውጪ ወስደው በተለየ ገጽታ እንዲከበር ሲያደርጉት ቆይተዋል። እሬቻ ከዋቄፈና ሃይማኖት አንዱ ክፍል ሲሆን ከዚሁ እምነት የሚቀዳ የአደባባይ በዓል ነው። እንደ እስልምናና ክርስትና ዋቄፈናም የራሱ የሆነ የአምልኮ ስርዓት መዋቅርና አስተምሮ ያለው፣ በተቃራኒው እንደ መስጊድና ቤተክርስቲያን ቋሚ የአምልኮ ቦታ የሌለው፣ እንደየአካባቢው ውሃን፣ ዛፍንና ከፍታማ ቦታን እየተከተለ ስርዓቱን የሚያከናውን እምነት መሆኑን የተለያዩ የጥናት ውጤቶች ያሳያሉ። ዋቄፈና ሃይማኖት መሆኑን በተመለከተ ሎሬት ጸጋዬ ገብረመድህን ያሉትን ማስታወሱ ተገቢ ነው። በኦሮሞ ዘንድ በገዳ ትእዛዛት እየተመሩ የሁሉ ፈጣሪ አንድ አምላክ ዋቃን ማምለክ ዋቄፈና ይባላል። ዋቄፈና ሃይማኖት ነው። እሬቻ ደግሞ የዋቄፈና እምነት አካል ነው። ምዕመኑ ተሰብስቦ ለምለም ቄጤማ፣ አረንጓዴ ቅጠል፣ አበባ ይዞ ዋቃን በወንዝ ወይም በሐይቅ ዳርቻ ወይም በተራራ ላይ የማመስገን፣ የማክበር፣ የማምለክ በዓል ነው። እሬቻ የጸሎት ቀን ነው። እሬቻ ብዙ አይነት ቢሆንም ዋናዎቹ ሁለት ናቸው። እሬቻ መልካ፣ እሬቻ ቱሉ ተብለው ይጠራሉ። በሁለቱም በዓላት ቡራኬው፣ ምስጋናው፣ ጸሎቱ አይቀርም። በኢሬቻ መልካ በዓል የተፈጥሮን ዑደት ሳያዛባ ያስቀጠለ ዋቃ ይመሰገናል፣ ዋቃ ይከበራል፣ ዋቃ ይመለካል። ሎሬት ጸጋዬ ገብረመድህን። ከዚህ በዘለለ ሐሳብን በሐሳብ የመሞገት አቅም የሌለው ነገር ግን በጨበጣ እሬቻ አምልኮ አይደለም የሚል ካለ እንደ አህመዲን ጀበልና ካሚል ሸምሱ ያሉ የኦሮሞ ኡስታዞች ወይም ሌሎች ቁርአንን ያነበቡ ታላላቅ ሼሆች ቄጤማ ይዘው ወንዝ ዳር ወርደው እሬቻን ሲያከብሩ ለምን አይታዩም የሚለውን ጥያቄ በቅድሚያ ይመልስ ዘንድ መገደዱን ላስታውስ እወዳለሁ። የወለጋ መካነ ኢየሱስ አማኞች በተለይም ትልልቆቹ ፓስተሮች ይህን ሲያደርጉ ለምን አያሳዩንም? በኦሮምኛ የሚቀኙት ብፁዕ አቡነ ናትናኤልን የመሰሉ ታላላቅ የኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳሳት የኦሮሞ ተወላጅ ቢሆኑም ይህንን ሊያደርጉ አይችሉም። ምክንያቱም እሬቻ ሃይማኖታዊ በዓል እንደሆነ ያምናሉ። እነዚህ አካላት ይህን ቢያደርጉ ለታዋቂ ኡስታዝ ሙስሊሞች በቁርአን ሕግ መሰረት እንደ ከፈሩ ወይም እምነት እንደቀየሩ ይቆጠራል። በመጽሐፍ ቅዱስ ለሚያምኑት እውነተኞቹ የመስቀሉ ምርኮኞች ደግሞ እንደ ወንጌል ክህደት ማተምን እንደ መበጠስ ይቆጠራል። እውነታው ይሄው ነው። ኦህዴድ ወደ ስልጣን በመጣ በመጀመሪያው ዓመት በ2011 ዓ.ም. ኢሬቻን ከሃይማኖታዊነቱ ነጥሎ በመንግስታዊ በዓልነት ለማክበር ሲሯሯጡ አልፍራቃን የተሰኘ እስላማዊ ማዕከል ቁርአንንና ሐዲስን በማጣቀስ ኢስላም በዚህ መሰል የአምልኮ ስፍራ መገኘት የለበትም በማለት የዳዕዋ መድረኩ ላይ በመስበኩ እነ አህመዲን ጀበልና ካሚል ሸምሱን የመሳሰሉ ሃይማኖትንና ፖለቲካን የቀላቀሉ ሰዎች እሬቻን ከመነሻውም በረጅም ርቀት ለመራቅ ተገደዋል። በእርግጥ እንደ ቄስ በላይ ያሉ ሰዎች ፖለቲካዊ ተልዕኮ ስላላቸው በዚህ በዓል ተገኝተው ብዙዎችን መነጋገሪያ ማድረጋቸው ይታወሳል። ያው ቄስ በላይ የሚባል ሰው መጨረሻው ቂሊንጦ ስለሆነ በዚህ ጽሑፍ ላይም ቄስ ብዬ ስጠራው ሰውየውን ለመለየት ያህል በትምህርተ ጥቅስ ውስጥ አስገብቼ እንጂ እሱን እንደ ካህን መቁጠር ክህነትን ማርከስ ስለሚሆንብኝ ጌታ ሆይ በምሕረትህ ጎብኘው በሚል ማለፉን መርጫለሁ።
እኔም እዚህ ድረስ ለማስረዳት የሞከርኩት ዋቄፈና ሃይማኖት፣ እሬቻ ደግሞ የእምነቱ ክብረ በዓል የመሆኑን እውነታ ለማስረገጥ ነው። በአናቱም ኦህዴድ 4 ኪሎን በተቆጣጠረ ሰሞን አባ ሙዳዎች ፓርላማው ዋቄፈናን እንደ አንድ የሀገሪቱ እምነት ቆጥሮ በሃይማኖት ጉባኤዎች ውስጥ እንዲካተት ይወስን ዘንድ በደብዳቤ ጠይቀው እና አብይ አህመድ ካሰቡት የፖለቲካ ፕሮጀክት ጋር ስለሚጋጭባቸው በከባድ ግሳጼ ጥያቄያቸውን አሽቀንጥረው እንደጣሉትና እሬቻን የአዲስ አበባ መዋጫ መሰልቀጫ መሳሪያቸው ለማድረግ አስበው መስራት እንደጀመሩ ፖለቲካውን በቅርበት የሚከታተል ሁሉ የሚዘነጋው አይደለም። ሆራ ፊንፊኔ የኦነግ ኦህዴድ ፖለቲካዊ ፕሮጀክት። በኦሮሞ የትኛውም ጎሳ ታሪክ ውስጥ ሆራ ፊንፊኔ የሚባል የኢሬቻ አከባበር አልነበረም። ይህ ባህል በሚል አሳሳች ሽፋን የተፈጠረው ሃይማኖታዊ በዓል ኦህዴድ ባንኩንም ታንኩንም ከተቆጣጠረ በኋላ የመጣ አዲስ ወረርሽኝ ነው። እስከዚያ ድረስ ከአዲስ አበባ 42 ኪሎ ሜትር በምትርቀው ደብረ ዘይት ሆራ ሐይቅ ዙሪያ ብቻ ነበር የሚከበረው። ባለፉት 6 ተከታታይ ዓመታት ግን ቅዳሜ በአዲስ አበባ የኦሮሞ ሕዝብ ባህል በሚል ስያሜ በመንግስት ደረጃ ከተከበረ በኋላ በማግስቱ እሁድ ዋቄፈታዎች ደብረ ዘይት ላይ እንዲያከብሩት ባልተጻፈ ሕግ ተደንግጓል። ባጭሩ ከዋቄፈና ሃይማኖት ውጭ ያሉ ኦህዴዶችና አክራሪ ብሔርተኞች እሬቻን ፖለቲካዊ ሜዳ እንዲሆን አድርገውታል። በ2011 ዓ.ም ጀዋር መሐመድ እሬቻን ካከበረ በኋላ ከካሚል ሸምሱ ጋር ለሂጅራ ወደ መካ መጓዙንም በራሱ የፌስቡክ ገጽ እየነገረን በኩራት እንደነበር አስታውሳለሁ። የሃይማኖት ተከታይ ባለመሆኔ ፈታዋ መስጠት ባልችልም በቁርአኑ ሕግ ጀዋር መሐመድ ሲራጁን ከፍሯል ወይም ኢ አማኝ ሆኗል። ምክንያቱም በሌላ ሃይማኖታዊ ስርዓተ በዓል እሬቻ ላይ ተገኝቷልና። የሆነ ሆኖ ሃይማኖታዊ ይዘት ያለውን የእሬቻን በዓል በተመለከተ የተሰሩ ጥናቶች ላይ እንደተመለከተው የሚከበርበት ቦታ ተራራ፣ ወራጅ ወንዝ አሊያም ሐይቅ ሊኖረው ይገባል። ይህም ነው ካለፉት 6 ዓመታት ወዲህ በአዲስ አበባ ከተማ ማክበር መጀመሩ ከበዓሉ ይዘት ጋር እንዲጋጭ ያስገደደው። እና አብይ አህመድ ገና በጠዋት የአባ ሙዳዎችን ዋቄፈና እንደ አንድ ሃይማኖት ተደርጎ ይመዝገብልን ጥያቄን አስፈራርተው ያሳጠፉት ከዚህ አኳያ ነው። ዋነኛው ገፊ ምክንያታቸው ደግሞ ኦሮሞ ከቋንቋ በቀር እንደ አንድ ብሔር የኔ የሚለው የወል ባህልም ሆነ ልማድ ስለሌለው ፖለቲካዊ እሬቻን ፈጥሮ ተኩማ ኦሮሞን ማንበር የሚል እንደሆነ በድፍረት የሚያወሩት የአደባባይ ሚስጥር ነው። በጥቅሉ ተፈጥሯዊ ወንዝ አሊያም ሐይቅ የግድ የሚለውን እሬቻን አዲስ አበባ እስጢፋኖስ ቤተክርስቲያን ጀርባ ለመናፈሻ በተገነባ ፓርክ ውስጥ ሰው ሰራሽ ኩሬ በመስራት በዓሉ መከበር ከጀመረ ዘንድሮ 6ኛ ዓመቱን መያዙ ውሳኔው ፖለቲካዊ ፕሮጀክት ስለመሆኑ ጮሆ ይናገራል። በነገራችን ላይ እሬቻ በአዲስ አበባ ከተማ የመከበሩን ጉዳይ ከመንግስታዊ ተጠያቂነት አኳያ ከተመለከትነው ጨፌ ኦሮሚያ የአዲስ አበባን ምክር ቤት መጠየቅ እንጂ በራሱ ወስኖ መተግበር የሚችልበት ስልጣንም መብትም የለውም። በ2011 ዓ.ም የሆነው ግን ሌላ ነው። ጨፌ ወሰነ፣ ታከለ ኡማ አስፈጸመ። ከዚህ ጊዜ ጀምሮም ፖለቲካዊ እሬቻ ሆራ ፊንፊኔ የሚል የፈረስ ስም ተሰጥቶት ቀጥሏል። በእርግጥ መዋቅራዊ ክርክሩ የስርዓቱን ፋሽስታዊ ባህሪ ለማሳየት የቀረበ እንጂ መላ አገሪቱ በኦነግ ኦህዴድ ቁጥጥር ስር እንዳለች ዘንግቼው አይደለም። ከዚህ ባለፈ አንድ ሰሞን የኦነግ ኦህዴድ አፈቀላጤዎች የኢሬቻ በዓል በአዲስ አበባ እንዲከበር መደረጉ ከከተማዋ ማህበረሰብ ጋር ይበልጥ የሚያቆራኘው ባህላዊ ገመድ ይሆናል ሲሉ ያደመጥነው የድራማው አንዱ ክፍል ነው። እውነታው ኢሬቻ ሃይማኖታዊ በመሆኑ የዋቄፈና አማኞች በአዲስ አበባ የሚገኙ ካለመሆናቸው በተጨማሪ በከተማይቱ ለማክበር የሚያስችል የተፈጥሮ ግብዓት፣ የባህልና የሕዝብ ስብጥር እንደሌለ ይታወቃል። ዓላማው ፖለቲካዊ በመሆኑም ብቻ ነው። ባለፉት 6 ዓመታት እሬቻ በደረሰ ቁጥር የበዓሉ ታዳሚዎች ከተለያዩ የኦሮሚያ አካባቢዎች እንደ ዘማች ሰራዊት በመኪና ተጭነው ወደ አዲስ አበባ በሰልፍ የሚገቡት። ይህ tragic ሁነት ነው። በአዲስ አበባ ሕዝብ ዘንድ በዓሉ እንደ የጋራ ፌስቲቫል ሳይሆን የኦነግ ኦህዴድ ፖለቲካዊ እብሪት ምልክት ሆኖ እንዲታይ ያስገደደው። ይህም ነው የዋቄፈና ሃይማኖት ተከታዮች ሲያከብሩት የኖሩት ኢሬቻ አሁን ላይ ከኢትዮጵያውያን ጋር ደም በተቃቡና ለራሱ ለኦሮሞ ሕዝብም የመከራ ምንጭ በሆኑ አክራሪ ብሔርተኞች መጠለፉን የሚያስረግጠው። በተቀረ ኢሬቻ ሃይማኖታዊና ባህላዊ ይዘቱን ጠብቆ በኖረበት የወንዝ ዳር እንዲከበር ቢደረግ ቅር የሚለው ሰው ያለ አይመስለኝም። ምንም እንኳን የዋቄፈና ሃይማኖት ተከታዮች ጥቂት ቢሆኑም ለቱሪስት ፍሰት የሚኖረው አስተዋጽኦ ለሀገር ፋይዳ ሊኖረው ይችል ነበር ብሎ ማሰቡም ጤናማነት ነው። ቦታው ግን በሃይማኖቱ የቃል ትዕዛዝ መሰረት ተፈጥሯዊ ቦታ ወንዝ ዳር ሊሆን ይገባል። ግና ዓመታትን ወደኋላ እየቆጠሩ ስሁት ታሪክን የማጦዝ ፖለቲካ በኦነግ ኦህዴድ ብልጽግና ዘመን በከፍተኛ በጀት የሚሰራበት በመሆኑ እንደ መንግስት ከ150 ዓመት በኋላ ኢሬቻ አዲስ አበባ ላይ ተከበረ የሚል ተደጋጋሚ መግለጫ አውጥተዋል። ፖለቲካዊ እብሪት የተጫነውና ለአቅመ ፖለቲካ ያልበቃው አክቲቪስቱ ሽመልስ አብዲሳም ነፍጠኞች በሰበሩን ቦታ ሰበርናቸው የሚል ንግግር አድርጎ መላ ኢትዮጵያውያንን እንዳሳዘነ የሚታወስ ነው። ይህም የኦሮሞ ፖለቲካ ታሪክን እንደ መስኖ ውሃ ወደ ፈለጉት አቅጣጫ በሚጠልፉና በሚያንሸዋርሩ ፋሽስቶች እየተመራ ስለመሆኑ የአደባባይ ምስክርነት የሰጠ ሆኖ ተመዝግበዋል። ባለፈው ዓመት በዚህን ወቅት ደግሞ ይኸው አክቲቪስት ሽመልስ አብዲሳ በቀጣይ ኢሬቻን ቀይ ባህር ላይ እናከብራለን የሚለው የእብደት ንግግሩ ዓለም አቀፉን ማህበረሰብ ጭምር ማስደንገጡ ይታወሳል። በእርግጥ አክቲቪስቱ የኦህዴድ ፋሽስታዊ ፖለቲካ ምልክት እንጂ አንድ ግለሰብ ብቻ አይደለም። የአብይ አህመድ ሌላኛው ማንነት ነው። የኢትዮጵያን የመካከለኛ ዘመን በይበልጥ የ14ኛው መቶ ክፍለ ዘመንን ታሪክ አገላብጦ ላነበበ ሰው በቀዳሚት አዲስ አበባ ታሪክ ውስጥ ማን ወራሪ ማን ተወራሪ እንደሆነ መረዳቱ ውሃ እንደ መጠጣት የቀለለ ጉዳይ ነው። አክራሪው የነ አብይ ሽመልስ ኃይል ታሪክ ሰፈር መሄዱ እንደማያዋጣው ስለሚያውቅም ነው በፋሽስታዊ ባህሪው እያስገበረ ያለው። ሆራ ፊንፊኔ የሚለው የ6 ዓመቱ ጨቅላ ተረት ተረት ከአዲስ አበባ የቅድመ ታሪክ ጋር አንዳች ተዛምዶ የሌለው ቢሆንም በጨበጣ ሙግት እሬቻ ለፖለቲካ ፕሮጀክታቸው መጠቀሚያ መሳሪያ የሆነበትም ይኸው ነው። አዲስ አበባን ለመጠቅለል ካደረጓቸው እንቅስቃሴዎች ውስጥም እሬቻን ከደብረ ዘይት ወደ መስቀል አደባባይ ጎትተው ያመጡበት መንገድ አንደኛው መስፈንጠሪያቸው የመሆኑን እውነታ ልብ ይሏል። ከዚህ ጊዜ ጀምሮ አዲስ አበባ ከተማ ውስጥ የሚከበረው የኢሬቻ በዓል ሲደርስ ሁለት ነገሮች ጎልተው ይወጣሉ። ቀዳሚው የከተማይቱን ወጣቶች በጅምላ ማሰር ሲሆን፣ ሁለተኛው ከትልልቆቹ ባለሀብቶች እስከ ትናንሽ ነጋዴዎች በግዳጅ ገንዘብ እንዲያዋጡ የሚደረግበትን ተጽዕኖም ሆነ የክፍለ ከተማና ወረዳ ጽሕፈት ቤቶችን ለታዳሚው ማደሪያ እንዲሆኑ በይፋ መደረጉ ነው። ዘንድሮማ ይህ አልበቃ ብሎ የአዲስ አበባ ሆቴሎች ከኦሮሚያ ክልል ለሚመጡ የበዓሉ ተሳታፊዎች 40% ቅናሽ እንዲያደርጉ ማስገደዳቸውን በኩራት ነግረውናል። ውሳኔው ባለሆቴሎችን አሳቀውና አስፈራርቶ መሆኑ ከማንም የተሰወረ አይደለም። በነገራችን ላይ ከ2 ሳምንት በፊት የኦሮምኛ ዘፈን አልበሙን ያስመረቀው አንዱዓለም ጎሳ የሚባለው አርቲስት የአልበም ስራውን ወጪም ሆነ ስካይላይት ሆቴል የተደረገውን የምርቃት ድግስ ሙሉን የሸፈነው የኢትዮጵያ አየር መንገድ እንደሆነ ብዙሃኑ ሕዝብ ያወቀ አይመስለኝም። በአየር መንገዱ የቦርድ ሰብሳቢ ጀነራል ይልማ መርዳሳና በተቋሙ የቢዝነስና ንግድ ዘርፍ ዋና ስራ አስፈጻሚ ለማ ደቻሳ ትዕዛዝ ነው ይህ የተፈጸመው። ይህ ሲሆን እንደ ጉልቻ የተቀመጠው የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው የሚያውቀው ነገር የለም። ይህ ሰው ከጉልቻም በላይ ግዑዝነቱን የሚገልጽ ሌላ ነገር ቢፈለግለት ጥሩ ነው ባይ ነኝ። አንድ አገር የገነባ ለሀገሩም ባለውለታ የሆነን ብሔር በጅምላ በሎንቺና ጭኖ ወደ መጡበት መመለስ ነው የሚል ዘፈን የሚያቀነቅን genocider የሆነ ጎረምሳን ነው በአርቲስት ስም አልበሙን ስፖንሰር ያደረጉት። ኦህዴድ ፋሽስት ነው ስንል በምክንያት ነው። እዚህ ላይ ሌላ ጮማ መረጃ ላቀብላችሁ። አብይ አህመድ የባንኮችንና የኢንሹራንስ ኃላፊዎችን ሰብስቦ እያንዳንዳችሁ በአስቸኳይ ለወለጋ ልማት 55 ሚሊዮን ብር አዋጡ ብሎ የነጠቃቸው በዚህ ሳምንት ነው። እያንዳንዳቸው ነው 55 ሚሊዮን ብር እንዲያዋጡ በአብይ አህመድ እየተገደዱ ያሉ። የእነዚህ ሰዎች ዋነኛ ባህሪ ዘረፋ፣ ወረራና ቅሚያ እንደሆነ ታሪክ ደጋግሞ ያሳየን ቢሆንም ይሄኛው ዘመን ደግሞ ይበልጥ ማንነታቸውን ገልጦታል። መቼም ይህ አይነቱ የማን አህሎኝ ፖለቲካ አካሄድ በተለይ አዲስ አበባ ውስጥ ያለው እብሪት በመላ አገሪቱ ከሚታየው የ political economy ቀውሶችና የማያባራ ጦርነት አኳያ ፋሽስቱ ኃይል የያዘው መንገድ የእልቂት ስለመሆኑ አያከራክርም። በነገራችን ላይ እሬቻን በ calendar ለመዝጋት በአዋጅ የሚከበር በዓል ለማድረግ የሕግ ረቂቆች ጉዳይ እንዳለቀ የውስጥ መረጃዎች ያመለክታሉ። የኦነግ ኦህዴድ ገዢዎች ለደፍጣጭ ፖለቲካቸው ግብ ስልትና ስትራቴጂ ተቀምጦለት ቀን ከሌሊት እየሰሩ ነው። ጠመንጃን ከፊት ያስቀደመው ይህ የእብሪት መንገድ በግብር የሲሲሊ ማፊያዎችን ያስንቃል። ከዚያ አኳያም የአዲስ አበባ ጉዳይ መልሶ የሚፈነዳ የህዝብ አመጽ የታፈነበት የለውጥ ማዕከል የመሆኑን አይቀሬነት መገመቱ አይቸግርም። ህዝብን የናቀ አገዛዝ መጨረሻው ምን እንደሆነ አፍሪካ በቂ ትምህርት ቤት ብትሆንም የዛሬ ተረኞች ግን ለመማር ዝግጁ አይደሉም። በፕላኔታችን የተከሰቱ ጨቋኝ ገዢዎችም ሆኑ ሀያላን ተጋፊዎች ፍጻሜም ይህን መራር እውነት የሚያስተምረን ነው። ጥቂት ማሳያዎችን ማንሳት ካስፈለገም ዓለምን ከእግሬ ጫማ በታች አሳድራታለሁ እያለ መቄዶንያንን በሽለላ ሲያርዳት የነበረው ታላቁ እስክንድር ወድቋል። ለጀግንነቱም ሆነ ለብልህነቱ ወደር ያልተገኘለት ናፖሊዮ ቦናፓርትም ተሸንፏል። አውሮፓን በብረት መዳፌ ካልጨበጥኩ ብሎ የተነሳው አዶልፍ ሂትለርም የማታ ማታ የውርደትን ጽዋ ተጎንጭቷል። በአፍሪካ ዘመናዊ ጦር የገነባው መንግስቱ ኃይለማርያምም ለስደት ተዳርጓል። ለ27 ዓመታት በኢትዮጵያ አቅም ለ100 ዓመት የአገዛዝ ዕድሜ ራሱን አደላድሎ የነበረው ህወሓትም በህዝብ ትግል ከከፍታው ተፈጥፍጦ ዛሬ ዊልቸር ላይ የተቀመጠ አሳዛኝ ተሸናፊ ሆኗል። እናም እነዚህን ጥቂት ማሳያዎችን ጠቅሰን ፊታችንን ወደ ኦህዴድ ስንመልስ ፖለቲካቸውም መንገዳቸውም ግራ ገብ ይሆንብናል። እነሱ ከላይኞቹ ጉልበታም ገዢዎች በተቃራኒው የርዕዮተ ዓለም ቅንጥብጣቢው እንኳን የሌላቸውና የሥነ መንግስት አስተዳደርን ፈጽሞ የሚያውቁ አይደሉም። ሌላው ቀርቶ እንደ ተለያየ ጎሳ እንጂ እንደ አንድ ኦሮሞ በጋራ የቆሙበትም ሆነ የተዳደሩበት ዘመን የለም። የጎሳ ደረጃውም ቢሆን በኋላ ቀሩ የጋርዮሽ ስርዓት ላይ የተመሰረተ እንደነበረ ገላጭ የወጣ ጉዳይ ነው። አንዲት መስመር የተጻፈ ነገር ያልነበረው የገዳ ስርዓት ቀርቶ ክብረ ነገስትና ፍትሐ ነገስት በተሰኙ የህግና የስነ መንግስት ፍልስፍና የሚመራው ንጉሳዊው ስርዓት እንኳን ኋላ ቀር ተብሎ በፍረጃ ፖለቲካ ተገርስሷል። የማታ ማታ ውጤቱ ምን እንደሆነ ሳንዘነጋው። ታዲያ እዚህ ጋር የሚነሳው ትልቁ ጥያቄ ኦህዴድ እንዴት ሆኖ ነው በስልጣን ዛሬ ድረስ የዘለቀው የሚል ቢሆን እስማማለሁ። በእኔ በኩል ቀላሉ ምላሽም ፋሽስታዊ ባህሪውና ጠርዝ የረገጠ ጭካኔው መሆኑ እንደተጠበቀ ይህን መሰል አውዳሚ ኃይል በ4ኛው መቶ ክፍለ ዘመን በአውሮፓ ተከስቶ Western Roman Empire ካፈረሱት የጀርመን barbarian ጎሳዎች ጋር ይመሳሰልብኛል። በወቅቱ አረመኔ barbarian የነበሩት ጎሳዎች የስነ መንግስት ፍልስፍና የማያውቁና ባህሉም የሌላቸው በመሆኑ በአንድ የታሪክ አጋጣሚ መሰባሰብ በመቻላቸውና በሰቅጣጭ ጭካኔያቸው ተገፍተው ኢምፓየሩን ማፍረስ አላዳግታቸውም ነበረ። ችግር የመጣው ከዚያ በኋላ ነው። ምንድን የተከሰተው?
ባርባሪያኖቹ ከዘረፋ፣ ከመሬት ወረራ፣ ከሀብት ነጠቃና ከግድያ ያለፈ ሙያ ስላልነበራቸው ባፈረሱት የ Western ሮማ Empire ስርዓት ውስጥ ይተዳደሩ የነበሩ ሀገራት በሙሉ በካቶሊክ ካህናትና በፊውዳሎቹ የብረት መዳፍ ስር እንዲወድቁ መነሻው ሆኑ። ይህም በአውሮፓ ታሪክ ውስጥ የጨለማው ዘመን የሚባለውን አንዳችም የስልጣኔና የምርምር ስራዎች ያልነበሩትን 1000 የጨለማ ዓመታትን አዋልዷል። የኦነግ ኦህዴድ ፍጻሜ መንግስትም ከዚህ የተለየ ሊሆን እንደማይችል ባሳለፍናቸው 6 አስከፊ ዓመታት ውስጥ የፈጸመውና የመጣበት አውዳሚ መንገድ አብዝቶ ይነግረናል። በነገራችን ላይ በዋነኝነት ብሔራቸውን በዋናነት የአማራ፣ የጉራጌ፣ የጋሞ፣ ወላይታ ወዘተም ሰርቶ አደር ኢትዮጵያውያንን መሰረት ያደረገ የቤትና የንግድ ሱቆች ፈረሳ በስፋት ከተካሄደ በኋላ ያውም በኦሮሞ ተወላጆች ለተቋቋሙ የኮንስትራክሽን ድርጅቶች ያለ ጨረታ ሰጥቶ ሲያበቃ አዲስ አበባን ለወጥ የኮሪደር ልማት የሚለው ቸካካ መዝሙር የሰዎቹን የአላዋቂ ድፍረትና ጭካኔ በውል ያስረግጣል። በዚህ መልክ ህዝብን በከባድ ሰቆቃ በማስጨነቅና ኢኮኖሚውን በማንኮታኮት ከተማን አደምቃለሁ ማለት በመቃብር ላይ አበባ አሸብርቁ የሚል ስላቅ ነውና ሁነቱ የሰዎቹን ያላዋቂ ድፍረትና ጭካኔም የሚያሳይ ነው። በነገራችን ላይ የጀዋር መሐመድ ሰሞንኛ አስተያየት ስትፋቅ መኢሶናዊ ሂሳዊ ድጋፍ መሆኗን መግለጽ ይቻላል። መቼም ጀዋር ጎዳናዎች አሸብርቀው ህዝቡ ፊቱ ጠውልጎ ባለስልጣናቱ ደንዝዘው ታዘብኩኝ በማለት ያስተላለፈው መልእክትን ውስጠ ወይራ ለመረዳት ብዙ ማሰብ አይጠቅምም። ራሱ ጃዋር መሐመድና ጎዳናዎቹ በማን ላብና ወዝ እንዳሸበረቁም ሆነ የትኛው ህዝብ እንደገረጣ ለራሱ ሳይገባው ቀርቶ አይደለም። ምክንያቱም በውስጠ ወይራ ለነ አብይ አህመድ ኦሮሞ 1000 ዓመት ስልጣን ላይ መቆየት የሚችለው ውሻ ጆሮውን ቆርጠው ሲሰጡት ስጋ የሰጡት ይመስለዋል በምትለው ጥንታዊ ሀገርኛ ዘይቤ መሰረት ብቻ ነው የሚል ምክር እየለገሰ ነውና የሰሞንኛውን የጃዋር አስተያየት በዚህ መልኩ መረዳት ያስፈልጋል ባይ ነኝ። ባለፉት 2 ዓመታት ጀዋር መሐመድ በኦኤምኤን በኩል ልማት ባንክን አማራ ወረረው እያለ የተሳሳተ ሪፖርት እንዲያወጣ ሲያደርግ የነበረውም ከኦህዴድ ጋር ተናቦ መሆኑ እርግጥ ነው። ዘመቻቸው ፍሬ አፍርቶም ከ3 ሳምንት በፊት አማራ ነው ብለው የጠሉት የልማት ባንክ ኃላፊ ዶክተር ዮሐንስ አያሌው ተነስቶ team አብይ ጃዋር የተስማሙባት ዶክተር እመቤት መለሰ የምትባል ወይዘሮ ስለመመደቧ ረቡዕ መስከረም 22 2017 ዓ.ም ይፋ ተደርጓል። እንደሚታወቀው ኢትዮጵያ ውስጥ እጅግ ግዙፍ ገንዘብ ያለው የፖሊሲ ባንክ የኢትዮጵያ ልማት ባንክ ነው። ምክንያቱም የአገሪቱ የፋይናንስ ሕግ ሁሉም ባንኮች ከትርፋቸው ላይ ለልማት ባንክ 10% እንዲያበድሩ ያስገድዳልና። ይህን ተቋም ለመውረር የሰሩት ሴራና ስራ ተሳክቶላቸዋል። በፈለጉት ጊዜም ያልተመቻቸውን ነቅለው የሚመቻቸውን ተክለውበታል። በሌላ በኩል በአማራ ላይ የተከፈተው የዘር ማጥፋት ዓላማ ያለው መጠነ ሰፊ ጦርነት ሁለተኛ ዓመቱን ይዟል። ይህ ጦርነት ለኦህዴድ ሁለት ከፍተኛ ጥቅም እያስገኘለት ነው። ቀዳሚው ታሪካዊ ጠላቴ የሚለውን አገር ሰሪውን የአማራ ሕዝብ በጦርነት፣ በጅምላ ግድያ፣ በመሰረተ ልማት ማውደምና በመሳሰሉት ወደኋላ ያስቀራል የሚል ስሌት ሲሆን፣ ሁለተኛው ዲሞግራፊዋን በብርሃን ፍጥነት ቀይረው እየጠቀለሏት ያለችውን አዲስ አበባን ቢሳካላቸው ሊያፈርሱት ባሰቡት በአማራ ክልል በጀት ማሸብረቅና ነባሩን ባለ ርስት ነዋሪ በማፈናቀል ማደህየት ላይ ያተኮረ ጦርነት ነው። በጥቅሉ እነ ኦነግ ኦህዴድ በማሳመንና በማደናገር ፖለቲካ እያጭበረበሩ መቀጠል እንደማይቻል ሲገባቸው ትክክለኛውን ፋሽስታዊ ማንነታቸውን በግልጽ አምጥተውታል። ይሁንና ከታሪክ ያልተማረ አረመኔነትን የትግል መሳሪያ ያደረገው ይህ ኃይል በሕዝብ ትግል ተነቅሎ መጣሉ ግን አይቀሬ ነው። ታሪክ ራሱን ይደግማልና ይህ እንደሚሆን አትጠራጠሩ። በዚህ አውድ አይቀሬውን ውርደትና መራራዋን የሽንፈት ጽዋ የመጎንጫዋን ዕለት በዚህ ቀን ብሎ ማወጁ ቢቸግርም እነሆ የዚህ ጽሑፍ ባለቤት ይህ ስርዓት ብዙ እንደማይቆይ በድፍረት ይናገራል። ፋኖ ከትጥቅ ትግሉ ባሻገር ህዝባዊ ንቅናቄንና ስትራቴጂካዊ ጥምረትን አሻግሮ መመልከት ከቻለ ዘላቂ ድል በእጁ ይገኛል። ሕይወትን በትህትና፣ ትግልን በጥበብ የሚመሩ እውነተኛ የህዝብ ልጆች የሚያሸንፉበት ጊዜ ሩቅ አይደለም። ይነጋል፣ አይዞሽ አገሬ፣ ይነጋል፣ አይዞሽ ኢትዮጵያ። ሙሉ ዓለም ገብረ መድን።